ይህ የብረት አሸንዳ አራት ክፍሎች ያሉት ሲሆን ሁለቱ ሙሉ በሙሉ፣ ሁለቱ ደግሞ ግማሽ ድረስ በብረት እንዲለበጡ ይደረጋል። የእነዚህም አሸንዳዎች ርዝመት እስከ 148 ሜትር ይደርሳል። ከፊት ለፊት አራት የብረት በሮች ሲኖራቸው እንዲንቀሳቀሱ ለማድረግ የሃይድሮሊክ ክሬን የተገጠመላቸው ሲሆን በስተኋላ በኩል ያሉት ሁለት የድንገተኛ ጊዜ በሮች ለማንቀሳቀስ የ gantry crane ይኖራቸዋል። በዚህ ታላቅ ግድብ ሥራ ሌላውና ዋነኛው ክፍል bottom outlet ሲሆን ይህም ሥራ 89 ሜትር ርዝመት ያለው የኮንክሪት ቱቦ በብረት የመለበጥ ሥራ ይሆናል። ይህም ክፍል ከፊት ለፊት ሁለት በሮች ሲኖሩት ከኋላው ሁለት radial በሮችና ሁለት የድንገተኛ ጊዜ በሮች ይኖሩታል። የግድቡን የውሃ ክምችት አቅፈው የሚይዙት ተራሮች ዝቅ ባሉበት አካባቢ ውሃው ወደ ሌላ አቅጣጫ እንዳይፈስ ርዝመቱ 4.8 ኪሎ ሜትር የሚሆን saddle dam የሚሰራ ሲሆን 45 ሜትር ከፍታ ይኖረዋል። በተጨማሪም በግድቡ የውሃ ሙላት በሚከሰትበት ጊዜ አገልግሎት የሚሰጡ የማስተንፈሻ መስመሮች ከዋናው ግድብ ራቅ ብለው ይገኛሉ። የመጀመሪያው ዕቅድ በግድቡ በስተቀኝ የሚገኙትን ሁለት የኃይል ምንጭ መደቦች ወይንም units በ36 ወራት ጊዜ ውስጥ ግንባታውን አጠናቆ ስራ እንዲጀምር ማድረግ ነው። በመቀጠልም በግድቡ ግራና ቀኝ የሚገኙትን 14 የኃይል ምንጭ መደቦችን በ44 ወራት ጊዜ ውስጥ አጠናቆ በስራ ላይ እንዲውሉ ማድረግ። በዚህ የኃይል ማመንጫ 16 መደቦች ወይንም unit ይገኛሉ። ይህ ታላቅ ግድብ ግንባታው ሲጠናቀቅ የከፍታው መጠን 145 ሜትር ሲሆን ርዝመቱ 1780 ሜትር ይሆናል። ውሃን ወደ ቤተ ኃይል እያንደረደረ የሚያስገባው ወይንም inlet የሚባለው ክፍል ሲሆን የተለያዩ የሃይድሮሊክና የብረታ ብረት ክፍሎች ያካተተ ነው። ውሃው ወደ ውስጥ ሲገባ በመጀመሪያ የሚያገኘው የቆሻሻ ማጣሪያ ወይንም trash rack የምንለውን ክፍል ሲሆን ይህ ክፍል ሙሉ በሙሉ ከብረት የተሰራ ሲሆን ውሃው ይዞት የሚመጣውን አንዳንድ ጠጣር ነገሮች ተርባይኑን ገብተው እንዳያበላሹ የሚከላከል ነው። ከቆሻሻ ማጣሪያው እንዳለፍን የምናገኘው ውሃን ለመክፈትና ለመዝጋት የምንጠቀምበትን በር ወይንም stop log የምንለው ሲሆን ይህ በር ሙሉ በሙሉ ከብረት የተሰራ ነው። የቆሻሻ ማጣሪያውም ሆነ በሩ operate የሚሆኑት 645 ሜትር ከፍታ ላይ በምናገኘው የ gantry crane ይሆናል። ሌላው አለፍ ብለን የምናገኘው የድንገተኛ ጊዜ በር ሲሆን በጥገና ጊዜ ወይንም አንዳንድ ችግሮች ሲያጋጥሙን የምንጠቀምበት በር ነው።
እስካሁን ያየናቸውን እነዚህን ክፍሎች በ intake structure ላይ የምናገኛቸውን የዲዛይን ስራ በዚህ ክፍል ሰርተናል ማለት ነው።
ውሃው ቁልቁል ተንደርድሮ ተርባይኑን ካንቀሳቀሰ በኋላ ወደ ውጭ የሚወጣበት ክፍል draft tube ወይንም የድራፍት አሸንዳ ይባላል። ይህ ክፍል አንድ አሸንዳ ሆኖ ከተርባይን ይመጣና ወደ መውጫው ሲቃረብ ለሁለት የሚከፈል ይሆናል። የውሃው መግቢያ ላይ ያሉትን በሮች እዚህም እናገኛቸዋለን። ወደ ቤተ ኃይል ወይንም power house ስንመጣ በየከፍታው የተለያዩ ክፍሎችን እናገኛለን። ከታች ስንጀምር ውሃ ማስወገጃን ክፍል ወይንም dewatering gallery እናገኛለን። ይህ የውሃ ማስወገጃ ክፍል በእድሳት ጊዜ ከ draft tube እና ከሌሎች ክፍሎች ውሃን ሰብስቦ ገንዳ የሚወስድ ክፍል ነው። ከፍታ እየጨመርን ስንመጣ የምናገኘው ደግሞ ፓምፖች የያዘውን ክፍል ሲሆን ውሃውን ከማጠራቀሚያ ገንዳው ያስወግድልናል። ከዚህ ከፍ ብለን የምናገኘው የሙቀት ማቀዝቀዣ ክፍል ነው። ተርባይንና ጄኔሬተር ኃይል በሚያመነጩበት ጊዜ በሚደረግ ፍትጊያ ወይንም friction ከፍተኛ ሙቀት ይፈጠራል። ይህ ሙቀት ዕቃዎቻችንን እንዳያበላሽ በውሃ የሚጠቀም የማቀዝቀዣ system ያለበት ክፍል ነው። ከፍ ብለን የምናገኘው የኤሌክትሪክ ክፍል ሲሆን ግድቡ የተለያዩ አካላት ላይ ያሉትን የኤሌክትሪክ ክፍሎች የሚቆጣጠሩ መሳሪያዎች ያሉበት ክፍል ነው። ከዚህ ከፍ ብለን የምናገኘው የየክፍሉን ሙቀትና ቅዝቃዜን የሚመጥንልንን ክፍል ወይንም ventilation ክፍል ይሆናል። መካከለኛው የቤተ ኃይል ክፍል ውስጥ ተርባይንን፣ spiral case፣ የተርባይንን shaft ና ጄኔሬተር እናገኛለን። ተርባይንን ስንመለከት የተለያዩ ክፍሎች ያሉት ሲሆን ከእነዚህም ዋና ዋናዎቹ spiral case፣ runner፣ wicket gate፣ bearing፣ seal ና የድራፍት ትቦ ናቸው። ጄኔሬተር ካለበት ክፍል ወደ ላይ ስንወጣ የማሽን አዳራሽ ወይንም Machine hall የሚባለውን ክፍል እናገኛለን። በዚህ አዳራሽ ውስጥ በግንባታም ሆነ በጥገና ጊዜ ማሽኖችን ለማንቀሳቀስ የምንጠቀምባቸው ሃይድሮሊክ ክሬኖች እናገኛለን። ሌላው በውሃ መግቢያ በኩል ያለው ክፍል ሲሆን ይህ ክፍል የኤሌክትሪክ ኃይል ከመነጨ በኋላ ኃይሉን ለመቆጣጠር የሚያስችሉ የኤሌክትሪክ መቆጣጠሪያ መሳሪያዎች እንዲሁም ወደ ላይ ስንወጣ ደረቅ ትራንስፎርመሮች እናገኛለን። ሌላው በዚህ ግድብ የምናገኘው የመቆጣጠሪያ መሳሪያዎች ያሉበትና ለቢሮ ጥቅም የሚውለውን ህንፃ ይሆናል።
በአጠቃላይ power house ኣችንን ዲዛይን ስናደርግ እነዚህን equipment ኦች layout ይሆናል፣ layout arrangement ይሆናል፣ system መዘርጋት ያስፈልጋል። ስለዚህ ከዚህ ጋር ተያይዞ ያሉ ስራዎች በዚህ በዲዛይን ክፍል ተሰርቷል ማለት ነው።
ውሃው ተርባይኑን በማንቀሳቀሱ የተፈጠረው የ mechanical ኃይል በተርባይን ዘንግ ወይንም shaft አማካኝነት ወደ ጄኔሬተር ይሄዳል። ከዚያም ጄኔሬተሩ ይህንን የ mechanical ኃይል ወደ ኤሌክትሪክ ኃይል ይቀይረዋል። ይህ ኃይል 18 ኪሎ ቮልት ሲሆን በ bus bar ተጭኖ ወደ 500 ኪሎ ቮልት መቀየር ወደሚችለው ትራንስፎርመር ይገባል። ይህ ቮልቴጁ የጨመረው ኃይል ከፍተኛ ኃይል መሸከም በሚችሉ ገመዶች አማካኝነት ወደ ኃይል ማሰራጫና ማከፋፈያ ስፍራ ይሄዳል።
አሁን በህዳሴ ውስጥ የምንተክለው ትልቁ open switchyard የሚባለው የ500 kV double busbar ሆኖ የ500 ኪሎ ቮልት transmission line switching yard ኡ ደግሞ 200 ኪሎ ቮልት መስመሩ ከዛ ይነሳል ማለት ነው። ወደ ሶስት አቅጣጫዎች transmission line ኦች ይሄዱበታል። ወደ ባህር ዳር ሁለት መስመር፣ ወደ በለስ የሚባለው አንድ መስመር፣ ወደ ሱዳን ሁለት መስመር እና ደዴሳ ይሄዳል ማለት ነው።
የብረታ ብረትና ምህንድስና ኮርፖሬሽን በታላቁ የኢትዮጵያ ህዳሴ ግድብ ሥራ ላይ በአስተማማኝ ጥራት የብረታ ብረትና ግብዓት ምርቶችን በማምረት፣ በመትከልና በመገጣጠም የሥራውን አገራዊ ዕቅድ በብቃትና በኃላፊነት እስከ ፍጻሜው በማድረስ የሀገሪቱን የኤሌክትሪክ ኃይል።